ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ምሕረት፣ ቸርነትና ጸጋው ሁሉ ከእናንተ ጋር እንዲሆን እመኛለሁ። ቀጥለን ዛሬ ይዤላችሁ ወደ መጣሁት ቪዲዮ ወደ አሰራሩ እንገባለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ሁልጊዜ like፣ comment፣ share እያረጋችሁ ለምታበረታቱኝ ዩቱበሮች በሙሉ እጅግ አድርጌ አመሰግናለሁ። የሎሚ ቆዳው ትንሽ ስለሚያስፈልገኝ እሱን እንደዚህ በሽንኩርት መፈቅፈቂያ እፈቀፍቃለሁ። ከላይ ያለችውን ቢጫውን part ብቻ ነው ማድረግ ያለብን። ነጩን part መንካት የለብንም። ወደ ነጩ ገባ ብለን ከፈቀፈቅን ሊመር ይችላል። ሎሚው ትንሽ የቆየ ከሆነ ቆዳውን እንደዚህ ፈቅፍቆ ለማውጣት ትንሽ ያስቸግራል። Fresh ከሆነ ግን ቶሎ ነው የሚፈቀፈቀው። የሎሚው ጁስም ስለሚያስፈልገኝ እሱንም እጠቀመዋለሁኝ። ቀጥዬ ሎሚውን እንደዚህ እጨምቀዋለሁኝ። ሎሚውን ሙሉ ነው የምጠቀመው። እነዚህን ጥቂት የሆኑ ግብአቶች ተጠቅመን የምንሰራው ቆንጆ የሆነ የሎሚ flavor ያለው ለ snack ለቡና ቁርስ ልንጠቀምበት የምንችለው ቆንጆ የሆነ ኬክ ነገር ነው የምንሰራው። ትንሽ raisin ም እጨምራለሁኝ። ደረቁ raisin እንደዚህ ዳቦ ነገር ላይ ኬክ ላይ ስንጨምረው በጣም ቆንጆ ነው የሚያደርግልን። በተለይ ስኳር ነገር ለማንጠቀም ሰዎች raisin ጨምረን ብንሰራ በጣም የሚጣፍጥ ስለሆነ ያው ጥሩ taste ይሰጠዋል። ትንሽ ሞቅ ያለ ውሃ እንደዚህ ሳህኔ ላይ አደርጋለሁኝ። አየሩ ዛሬ በጣም እኛ ጋር ቀዝቃዛ ነው። ሊጡ ቅዝቅዝ ያለ እንዳይሆን እንደዚህ የሞቀ ውሃ ውስጥ አድርጌ ነው የምሰራው። 3 እንቁላል ያስፈልገኛል። የምንጨምራቸው እንቁላሎች ከፍሪጅ ውስጥ አውጥተን ትንሽ ማስቀመጥ አለብን። ትንሽ ዘይት ጨምራለሁ እና የምንፈልገውን ያህል ስኳር እንጨምራለን። በኋላ ላይ raisin ም ስለምጨምር በጣም የሚጣፍጥ እንዲሆን አልፈልግም። አሁን በደንብ አድርጌ መታዋለው። ቀጥዬ ትንሽ ውሃ እጨምራለሁኝ። ውሃው ትንሽ ለብ ያለ መሆን አለበት፣ ቀዝቃዛ መሆን የለበትም። እናንተ የ orange juice ወይም ደግሞ ወተት መጠቀም ትችላላችሁ። የምንጠቀመውን ዱቄት ነፍተን ቢሆን ይመረጣል። የበለጠ አየር ወደ ውስጡ እንዲገባ ይረዳል። አሁን የሎሚ ጁሱን እጨምራለሁኝ። ቀጥዬ ፈቅፍቀን ያዘጋጀነውን የሎሚ ልጣጭ እጨምራለሁ።
የምንፈልገውን ያህል ዱቄት ጨምረን እንመታዋለን። በጣም ቀጭን እንዲሆን ስላልፈለግኩኝ እኔ more ዱቄት ጨምራለሁኝ። በጣም ቀጭን መሆን የለበትም። ይህን ያህል ከሆነ ይበቃዋል። Baking powder ጨምሬያለሁኝ አንድ ማንኪያ የሚሆን። Raisin ኣችንን እንጨምራለን አሁን የምንፈልገውን ያህል። እሱንም እንደዚህ በደንብ አድርገን እናቀላቅላለን። መጋገሪያዬን እንደዚህ አዘጋጅቻለሁ። አሁን ሊጣችንን ወደ መጋገሪያው ላይ አዙረን ማብሰል ነው ማለት ነው። በጣም ቀላል ቶሎ የሚደርስ አሪፍ ነገር ነው። Oven ኑን 280 ዲግሪ ላይ አድርጌ ሞቅ አድርጌዋለሁኝ። የሞቀ oven ውስጥ ነው ማስገባት ያለብን። ከዛ በኋላ ወደ 350 ከፍ አድርጌዋለሁ። የምፈልገውን አይነት color እስከሚያመጣ ድረስ ጠብቄዋለሁ። ይኸው እንደዚህ እንደምታዩት የሚያምር አይነት color ይዟል። በደንብ እሳት እንዲደርሰው ጠብቄዋለሁኝ። ለዛም ነው color ኡ እንደዚህ ቆንጆ የሆነው። አሁን ቀጥለን ደግሞ ቆርሰን እናየዋለን። ከውስጥም በደንብ ነው እሳት የደረሰው። እንደዚህ የሚያምር አይነት ነው ከስርም የሆነው። ውስጡም እንደዚህ የሚያምር አይነት ነው። በጣም ቆንጆ ሆኖ ነው የበሰለው። የዛሬው የምግብ ስራዬ ይህንን ይመስል ነበር። በቀላሉ ቤታችን ውስጥ ሰርተን ልንጠቀመው የምንችለው ነገር ነው። እናንተም ሰርታችሁ ሞክሩት። በቀጣይ በአዲስ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ይህን ቪዲዮ ከወደዳችሁ like፣ share፣ comment ማድረግን አትርሱ። ሰላም ሁኑ።